ጤና ይስጥልኝ። ይህ ኢትዮ ፎረም ነው። የሰሜን ኢትዮጵያው ጦርነት ከደረሰው ሰብአዊ ጉዳት ባሻገር የትግራይ ከተሞችን ያደቀቀም የአፋር መንደሮችን ጥቁር ገጽታን ያላበሰ ሆኗል። ጦርነቱ የአማራ ክልል ከተሞች ላይ ያደረሰው ጠባሳም ከነዋሪዎቹ አንደበት በላይ ነው። ወልዲያ በመዳፍ ዱቄት የሚሰፈርበትን አሳዛኝ ጊዜ ተጋፍጣለች። ደሴ የጤና ተቋማቶቿ በታጣቂዎች ሲዘረፉ ታዝባለች። ቆቦ ንጹሐን ሲረግፉ ተመልክታለች። ኮምቦልቻ ባሪቲና እጣን ሽታ ምትክ በባሩድ ታጥናለች። በእነዚህና በሌሎችም ከተሞች የተሰደደው የሚልሰው የሚቀምሰው አጥቶ የሚንከላወሰው ዜጋ ቁጥር ሚሊዮኖችን ስለመሻገሩ በተደጋጋሚ ተነግሯል። ይህ የጦርነት አስከፊነትና ፍጹም አላስፈላጊነት መገለጫ ሆኖም ይቀርባል። በአማራ ክልል ከተሞች የነበሩ የትግራይ ኃይሎች ከለቀቁ በኋላም የጦርነት ቀጠና ውስጥ የነበሩት ነዋሪዎችና ተፈናቃዮች ቢያንስ አሁን ዕለታዊ እርዳታዎችን ማግኘት ጀምረዋል። እነዚህ ከተሞች የጦርነቱን ወቅት እንዴት እንደተጋፈጡትና እንዳሳለፉት በሌሎች ፕሮግራሞች እንመለስበታለን። በዛሬው ዝግጅታችን ከዓለም ተነጥላ ዓመታትን መቁጠር ስለጀመረችው የኢትዮጵያ አንድ ውብ ከተማ እንነጋገራለን። መቀለም። መቀለ እንዴት ውላ እያደረች ነው? ስልክና መሰል የግንኙነት መንገዶች በተቋረጡባት ከተማ መቀሌዎች እርስ በርስ እንዴት ይገናኛሉ? ከየትኛው ዓለም ምንም ሸቀጥ መግባት ካቆመ 9 ወር በሞላባት ከተማ ሕይወት እንዴት ያለ ነው? ከ700,000 የሚልቅ ሕዝብ ያለባት ያቺ ከተማ በምን ሁኔታ ላይ ትገኛለች የሚለው በእርግጥ ማጓጊ ይሆናል። ይህንን በተመለከተ በከተማዋ ተዘዋውሮ ዝርዝር ያለ ሀተታ ያሰፈሩት የቱፈትስ ዩኒቨርሲቲ ፕሮፌሰር ዶክተር ሙሉጌታ ገብረ ሕይወት መቀለ a City Under Siege በሚል ርዕስ World Peace Foundation ድረገጽ ላይ ያወጡትን ተከታታይ ዘገባ ለእናንተ ለተከታታዮቻችን በሚመች መልኩ እንደሚከተለው በአማርኛ መልሰነዋል። እንዲያም ሆኖ ይህ ጽሑፍ የኢትዮ ፎረም editorial አቋም አለመሆኑን አስቀድመን ለመግለጽ እንወዳለን። የወትሮዋ መቀለ ቀንና ሌሊት ደምቃ የምትታይ ቀልድና ቁም ነገር ማዋዛት የሚሆንላት ናት። ሬስቶራንቶቿ ፈገግታ በተሞሉ አስተናጋጆችና ደስታ በዋጣቸው ደንበኞች የተጨናነቁ ነበሩ። ምሽቶቿ በሙዚቃ የሞቁ፣ ጎዳናዎቿ በመብራት የደመቁ፣ ልጆቿ በሐሴት የፈነደቁ፣ ወጣቶቿ በዘመናዊ አልባሳት የዘነጡ ናቸው። ደስተኛዋ ከተማ መቀለ ድሃና ሀብታም ሳትለይ፣ ባዕድና ዘመድ ሳትል ሁሉንም አስቃ የምትኖር ነች። ዛሬ ግን ቀልድ አዋቂዋ ከተማ ቆዝማለች። ሳቂቷ መቀሌ ፈገግታ ርቋታል። ውቧ ሰሜናዊቷ ከተማ ሆድ ብሷታል። የተከበበችው ከተማ እያነከሰች ነው። ባሳለፍነው ሐምሌ በጋዜጠኞች ፊት የቆሙት ጠቅላይ ሚኒስትር አብይ አህመድ መቀሌን irrelevant እንዳደረጓት ተናግረዋል። እርሳቸው ይህንን ሲገልጹት መቀለ በሻሻ አድርጊያታለሁ ብለውም ነበር። በሻሻ እርሳቸው ተወልዶ ያደጉባት ቀበሌ ስትሆን በጅማ ዞን አጋሮ ወረዳ የምትገኝ ከመሰረተ ልማቶች የራቀች ብዙ ሕዝብ የማይኖርባት ደቃቃ የገጠር መንደር ነች። ጠቅላይ ሚኒስትሩ የ700,000 ሕዝብ መኖሪያና የ6 ሚሊዮን ሕዝብ ዋና ከተማና የኢትዮጵያ በሕዝብ ቁጥር ሁለተኛ ግዙፍ ከተማ የሆነችውን መቀለን ነው ከዚች በሻሻ ከተባለች ትንሽ መንደር እኩል አድርገናታል ሲሉ የተናገሩት። ወደዚች ከዓለም እንድትቆራረጥ በረሃብና በችግር እንድትሰቃይ ወደ ተፈረደባት ከተማ ለመምጣት እድል ካገኛችሁ መቀለን በማውደም የተሳካው ድል መመልከት ትችላላችሁ ይላል ጽሁፉ። የውድመት ደረጃው ምናልባትም ከበሻሻም የባሰ ሊሆን ይችላል በማለትም ያክላል። መቀለ ከጦርነቱ ዋዜማ ጠግቦ መብላት የምትቸገር ከተማ አልነበረችም። በሬስቶራንቶቿም ሆነ በግለሰብ ቤቶች ውስጥ ጠግቦ ማደር ብርቅ አልነበረም። ከጦርነቱ ማግስት ግን በመቶ ሺዎች የሚቆጠሩ ሰዎች ተፈናቅለው ወደ መቀለ ገብተዋል። ትምህርት ቤቶችና የቀበሌ ስብሰባ አዳራሾች ደግሞ ከመደበኛ አገልግሎታቸው ወጥተው ለእነዚህ ተፈናቃዮች በመጠለያነት እያገለገሉ ነው። በወቅቱ በነበረው ጊዜያዊ አስተዳደርም ይሁን መንግስታዊ ባልሆኑ ድርጅቶች ለተፈናቃዮች የሚደረገው ድጋፍ እዚህ ግባ የሚባል ስላልነበር ከታህሳስ እስከ ሰኔ 2013 አብዛኞቹ ህይወታቸውን የገፉት ከከተማዋ ነባር ነዋሪ በሚደረግላቸው ድጋፍ ነው። መንግስት አቋቁሞት የነበረው ጊዜያዊ አስተዳደር ባሳለፍነው ሰኔ ከመቀለ ከለቀቀ በኋላ ግን የነዋሪው የትኩረት አቅጣጫ የትግራይ ኃይሎችን ወደ መደገፍ ስላተኮረ የተፈናቃዮቹ ኑሮ ረዳት አልባ ሆኖ ከነበረበት ወደ መከራ ተሸጋገረ። በዚህም ተፈናቅለው መቀለ የገቡ ሰዎች እጅጉን ተቸገሩ። ብዙዎች የተገኘውን የጽዳት ሰራተኝነት የሚሆን ሌሎችን የዕለት ስራዎችን በመስራት የዕለት ከዕለት ጉርሳቸውን ለማግኘት ይዳክራሉ። አብዛኞቹ በየቀኑ አንድ ጊዜ ብቻ የሚመገቡት።
ውድ የሆኑ እቃዎቻቸውን በመሸጥ ነው። መቀሌ ሐምሌ፣ ነሐሴን፣ መስከረምና ጥቅምትን ያሳለፈችው በለስና ዘይቱናን በመመገብ ነበር። ሐምሌና ነሐሴ የበለስ ወቅት ሲሆን መስከረምና ጥቅምት ደግሞ የዘይቱና ጊዜ ነው። በመቀለ ዙሪያ ካሉ ገጠራማ አካባቢዎች የሚመጡ ፍሬዎች የእነዚህ ወራት ሆድ ረሃብ ማስታገሻ ሆኖ አገልግሏል። ለወትሮው ከ1 ብር ባነሰ ዋጋ የሚሸጡት ፍራፍሬዎች አንዱ በለስ ከ3 እስከ 5 ብር ሲሸጥ፣ አንዱ ዘይቱና ደግሞ በ5 ብር ይሸጥ ነበር። ይህ ብር የሚጠየቀው እንግዲህ ባንክ በሌለበትና ብር ማግኘት ሳይሆን ማየት ብርቅ በሆነበት ሁኔታ ነው። በከተማ የሚገኙት የሰብአዊ እርዳታ ድርጅቶች መጋዘኖቻቸው ባዶ ናቸው። ምክንያቱም መቀለ ከየትኛውም ዓለም ጋር እንዳትገናኝ ተደርጋ ተቆልፋለችና። በዚህ ምክንያት ምንም አይነት እርዳታ አታገኝም። እናም በመቀለ ጎዳናዎች የተራቡ ሰዎችን ማየት ብርቅ አይደለም። በመላ ትግራይ የጠኔው ክብደት ገዝፎ የሚታየው ህጻናት ላይ ነው። በቅርቡ የክልሉ ጤና ቢሮ እንደገለጸው 1.6 ሚሊዮን ህጻናት፣ መጫቶችና እርጉዝ እናቶች በከፍተኛ ረሃብ ይሰቃያሉ። በዚህ ምክንያት የትግራይ 60% እናቶችና ህጻናት በረሃብ አደጋ የተጠቁ ናቸው ማለት ነው። እንደ ጤና ቢሮ የቅርብ ጊዜ ጥናት ከሆነም በመላ ትግራይ ከነበሩ የንጹህ መጠጥ ውሃ አገልግሎት ይሰጡ ከነበሩ ተቋማት መካከል 54% በላይ የሚሆኑት በጦርነቱ ወድመዋል። በዚህ ምክንያት በርካታ የትግራይ የገጠር ነዋሪ ለውሃ ወለድ በሽታዎች ተጋልጧል። እንዲህ ያለ የጤና እክል ረሃብ ተጨምሮበት የትግራይ ህዝብ ለውስብስብ ችግር መጋለጡ በቀላሉ መገንዘብ ይቻላል። ከብሔራዊ የኤሌክትሪክ ማሰራጫ ማዕከል ወደ ትግራይ የሚገባው ኃይል ተቋርጧል። በዚህ ምክንያት የትግራይ ኃይል መቀለን መልሶ ከተቆጣጠረ በኋላ ለ6 ሳምንታት መብራት አልነበረም። ይሁን እንጂ የትግራይ መሐንዲሶች ከተከዜ ኃይል ማመንጫ የሚመረተውን ኃይል ወደ መቀለ ቀይሰውት ከተማዋ ከሐምሌ አጋማሽ ጀምሮ እንደገና መብራት ማግኘት ጀምራለች። ይህም ግን መሰናክል ሳይገጥመው አላለፈም። የተከዜ ወንዝ በክረምቱ ዝናብ በመሙላቱ ምክንያት ግድቡ ኃይል ማመንጨት አቋርጦም እንደገና መቀሌ ለተከታታይ 4 ሳምንታት በላይ ካለመብራት እንድትቆይ ተገደደች። በህዳር ወርም በተከዜ ሃይድሮ ኤሌክትሪክ ኃይል ማመንጫ የኃይል ማከፋፈያ ላይ ጥቃት በመፈጸሙ መቀሌ እንደገና በጨለማ ተውጣ እንድትሰነብት ሆነ። በነዛ ጊዜያት ጄኔሬተር ያላቸው ሰዎች እንኳን ሳይቀር የ1 ሊትር ቤንዚን ዋጋ ከ600 ብር በላይ፣ የ1 ሊትር ናፍታ ዋጋ ከ300 ብር በላይ ስለሆነ በተከታታይ ጄኔሬተሮቻቸውን ማብራት አይችሉም ነበር። በዚህም ምክንያት አብዛኛው ሰው እራት እንኳን ለመመገብ ከሻማ መብራት ውጪ አማራጭ አጥቶ በ3 ብር ይሸጥ የነበረን ሻማም 30 ብር ለመግዛት ተገዷል። መቀለ እነዚህን ሳምንታት ያሳለፈችው በጨለማ ነው። የከተማ ምሽቶች ሙዚቃ የማይሰማባቸው፣ ጎዳናዎቿም ጨለማ ያዋጣቸው ነበሩ። አብዛኞቹ ባሮችም ዝግ ነበሩ። ቀን ቀን እየተከፈቱ ጠጅና ጠላ የሚሸጡ ግን ነበሩ። ለወትሮ ቢራና መሰል ዘመናዊ መጠጦችን ሲሸጡ የነበሩ ባሮች ጠጅ አለን፣ የሀገር ሰላም ጠጅ፣ ጠላም ፊልተርም አለን በሚሉ ማስታወቂያዎች መግቢያ በሮቻቸውን አድምቀው ከርመዋል። ባሮቹ ነባር አገልግሎታቸውን ለመስጠት ሲሉ የሚሸጡት ዘመናዊ መጠጥ ካለ ዋጋቸው የማይቀመስ ነው። ደንበኞቹም መክፈል አይችሉም። ምክንያቱም በከተማዋ የባንክ አገልግሎት ስለሌለ የቆጠቡትን ገንዘብ እንኳን ማውጣት አይችሉም። መብራት የለም ማለት የቧንቧ ውሃ የለም ማለት ነው። ውሃ የሚያሰራጩት ፓምፖች የሚሰሩት በኤሌክትሪክ ኃይል ስለሆነና መብራት በሌለበት ሁኔታም እነዚህ የውሃ ማሰራጫ ፓምፖች መስራት ስለማይችሉ ውሃ የለም። በዚህ ጊዜ ከተማዋ ከውሃ ጉድጓዶችና ከአካባቢው ካሉ ወንዞች በውሃ ቦቴና በጋሪ እየተጫነም በየቤቱ በሚሸጥ ውሃ ነበር የሰነበተችው። በዚህ ጊዜ አንድ ጀረኪና ውሃ በ15 ብር ነበር የሚሸጠው። ለ1 ሊትር የወንዝ ወይንም የጉድጓድ ውሃ 75 ሳንቲም እንደማለት ነው። በእነዚሁ ጊዜያት ከተማዋ በውሃ ጥም የተጠቃችበት እንደዚሁም ዜጎቿ የግል ንጽህናቸውን መጠበቅ የማይችሉበት ሁኔታ ነው የነበረው። በመቀሌ ጎዳናዎች ላይ መኪናዎችን ማየትን ብርቅ ነው። ምክንያቱም የከተማዋ የነዳጅ ማደያዎች ላንቃቸው ደርቋልና። አንዳንድ ደላሎች እጅግ ውድ በሆነ ዋጋ የሚሸጡት ደግሞ በከተማዋ ነዋሪ የማይቀመስ ነዳጅ ነው። በወቅቱ በከተማዋ ነዳጅ ማደያዎች ተገኝቶ የነበረው ነዳጅ ለባለ ታክሲዎች ተከፋፍሎ አገልግሎት እንዲሰጡበት ተደርጓል። አሁን ግን እርሱም አልቆ የመቀለ ሕዝብ በእግሩ እየኳተነ ነው።
ብዙ ሱቆችና የምግብ ሸቀጥ መደብሮች ተዘግተዋል። የተከፈቱት ደግሞ ጥቂት ሸቀጦችን ባልተለመደ ውድ ዋጋ ያቀርባሉ። ለወትሮ በ2 ብር ይሸጥ የነበረ ሶፍት 25 ብር፣ 10 ብር የገላ ሳሙና በ70 ብር፣ የ14 ብር 1 ኪሎ ሙዝ በ70 ብር፣ የ18 ብር 1 ኪሎ ብርቱካን 100 ብር ይሸጣል። በመላ ሀገሪቱ ያለው የኑሮ ውድነት እነዚህን ጭማሪዎች ያልተጋነኑ ቢያስመስላቸውም በመቀለ ብር የሚባል ነገር በሌለበት ሁኔታ የተፈጠረ የዋጋ ጭማሪ መሆኑንም ልብ ይሏል። የመቀለ ልጆች የቡና ጠጡ ቤቶችን coffee house ሲሉ ይጠሯቸዋል። በእነዚህ ቤቶች ውስጥ ሰዎች መጥተው ረጅም ጊዜ ተቀምጠው ያሳልፉ ስለነበር ነው coffee house ሲሉ የጠሯቸው። በአማርኛ ቁጭ በሉ ቤቶች ብለን ልንጠራቸው እንችላለን። በእነዚህ ቤቶች በረንዳዎች ላይ ቡና ጠጥቶ ረጅም ሰዓታትን ማሳለፍ የተለመደ ነበር። አሁን ግን እነዚህ ቤቶች ባዶ ናቸው። አብዛኞቹ ቡና መሸጫ ቤቶች ሱቆቻቸውን ዘግተው የትግራይ ኃይሎችን ተቀላቅለዋል። ሌሎች ደግሞ በሌሎች ስራዎች ላይ ተሰማርተው ሰራዊቱን እየደገፉ ናቸው። በእርግጥ ጥቂት ቡና መሸጫዎች ተከፍተው ይታያሉ። ይሁን እንጂ እንደ ድሮ በደንበኛ የተጨናነቁ አይደሉም። አስተናጋጆቹም ቢሆን እንደ ድሮ ዘንጠው የለበሱ፣ ጸጉራቸውን በደንብ ተሰርተው የሚታይ አይደሉም። እነዚያ ደስተኛ ሴቶች ዛሬ ሀሴት አይታይባቸውም። እነዛ ዘናጭ ሴቶች አሁን አምሮባቸው አይታዩም። በከተማዋ ጎዳናዎች ላይና በቡና ቤቶች ውስጥ ይታዩ የነበሩ የመቀለ ልጆች የትግራይ ኃይሎችን ተቀላቅሏል ወይንም ትግሉን በሚያግዙ ስራዎች ተወጥሯል። በዚህ ምክንያት ወደ ትግሉ ያልተቀላቀሉ ሰዎች ጸጉራቸውን መንከባከብና መሰራት እንደዚሁም የአማረ ልብስ ለብሶ መታየት በስምምነት የተከለከለናም እንደ ነውር የተቆጠረ ይመስላል። አገልግሎት እየሰጡ ባሉት የቡና ጠጡ ቤቶች ውስጥ ገብቶ መቀመጥ ብዙ ነገር ለማስተዋል ያመቻል። ቡና እዘው ቁጭ እንዳሉ ደህና ልብስ የለበሱ አረጋውያን ወንዶችና ሴቶች ከጎኖ ሆነው ወደ እርስዎ ሳይመለከቱ ጥቂት ቃላትን ሲያልጎመጉሙ ሊያዳምጡ ይችላሉ። ጉርምርምታቸው እርዳታን ለመጠየቅ ሲሉ ሲፈሩ ሲቸሩ የሚያወጧቸው ቃላት ናቸው። ምናልባት ቃላቱን በትክክል ላያዳምጧቸው ይችላሉ። እነዚህ ሰዎች ለምነው ስለማያውቁ እንዴት መለመን እንዳለባቸው እንኳን አያውቁም። በህይወት ዘመናቸው ያልገጠማቸው ሁኔታ ነው አሁን ያጋጠማቸው። ከነዚህ ሰዎች መካከል ከጦርነቱ በፊት ውጭ ሀገር የሚኖሩ ልጆቻቸው አሊያም በሌሎች የኢትዮጵያ አካባቢዎች በሚኖሩ የቤተሰብ አባሎቻቸው በሚደጉሟቸው ድጎማ ሲኖሩ የነበሩ ይገኙበታል። አሁን እነዚህ ሰዎች ብር የሚያስልኩበት መንገድ የለም። አንዳንዶቹ አዛውንቶች ጡረተኛ የመንግስት ሰራተኞችና ወታደሮችም ናቸው። ሀገሬ ናት ብለን ያገለገልናት ሀገር ከዳችን ብለው ነው የሚያምኑት። እነዚህ ጡረተኞች የፌዴራል መንግስት አገልግሎታቸውን ካቋረጠ በኋላም የጡረታ ገንዘባቸውን መውሰድ የሚችሉበት እድል የለም። ምክንያቱም ባንኮቹ ከተዘጉ 270 ቀናት አልፈዋልና። እንዲህ ያሉ ልብ ሰባሪ ታሪኮችን በመቀለ መንገዶችና በቡና መሸጫ ቤቶች ውስጥ መስማት የየዕለት ስራ ነው። ጽሁፉ ሀተታውን ይቀጥላል። መቀለ የነዳጅ መሸጫ የሌላት መሆኗን ስመለከት በሻሻን አስባታለሁ። 1 ሊትር ነዳጅ የሌለባት የ700 ሺህ ህዝብ ከተማ መኖሯ መቀለም ጠቅላይ ሚኒስትሩ እንዳሉት ከበሻሻ አንጻር ከታየች ስህተት ይሆናል። በሻሻ ቢያንስ በመንግስት የተመን ዋጋ ነዳጅ የሚሸጥ አንድ ማደያ ይኖራታል። ከባንክ አገልግሎት ከተቆራረጠች 6 ወራትን ያስቆጠረችው መቀለም ቢያንስ አንድና ከዛ በላይ ባንኮች በየቀኑ ስራ ከሚሰሩባት በሻሻ አኳያ መነጻጸር አትችልም። የተዘጉና የተራቆቱ የመቀለ ፋርማሲዎች ከበሻሻ ጋር ፍጹም አይነጻጸሩም። መድኃኒት መሸጫ መደብሮች እንኳን ባይኖሯት ያሉትን መድኃኒት ቢያልቅባቸው አንድ ሰው ከበሻሻ ተነስቶ አጋሮ፣ ጅማ አሊያም አዲስ አበባ ሄዶ መድኃኒት ማግኘትም መታከምም ይችላል። የበሻሻ ባሮች በመጠጥ አቅርቦት ችግር ምክንያት አይዘጉም። ከበሻሻ በቅርብ ርቀት ላይ የሚገኘው የበደሌ ቢራ የምርት ግብዓቶችን ማግኘት አይቸገርም። በትግራይ ውስጥ ያሉ የመጠጥ ፋብሪካዎች ግን ይህ እድል የላቸውም። ደግነቱ የመቀለ ዋና ጉዳይና ይዘት እንዲህ ያለ ቁሳዊ ነገር አለመሆኑ ነው ይላል ጸሐፊው። የመቀለ ዋና ይዘቷ ሰው ወዳድና አክባሪ፣ ፍቅር፣ እኩልነትና ሀቀኝነት ባህሉ ያደረገ ህዝቧም ችግርን የመቋቋም ልምድና ጽናት ያለው ማህበረሰቧ ነው በማለትም ያክላል። የተከበራችሁ ተከታታዮቻችን፣ የወርልድ ፒስ ፋውንዴሽንን ጽሑፍ ያቀረብንበት ጥንቅር በዚህ አያበቃም። በቀጣይነትም እንመለስበታለን። ለመሆኑ በመቀለ አሁን ሰዓት እላፊ አለ? አምና የፌዴራል መንግስቱ የከተማዋን ህዝብ ለማዘረፍ ህወሓት የመቀለ እስረኞችን ፈቶ ስለመልቀቁ ነግሮን ነበር። እናም አሁን እነዚያ ዘራፊ ታራሚዎችና የከተማዋ ነዋሪዎችስ እንዴት ናቸው? የከተማዋ ህዝብ እርስ በርስ እንዴት ይገናኛል? ወዘተ የሚሉትን ጉዳዮች በቀጣይ ስንመለስ የምትሰሟቸው ይሆናል።
ለዛሬው አበቃን። ቸር ያሰማን።